ርዕስ የዘወትር ተሳታፊያችን የሐረሩ መቶ አለቃ ውቤ ታሪኩ በላኩልን መልእክት ነው የምንጀምረው። እነሆ መልእክቱም። ያለፈ ጊዜ የሞተ የተቀበረ ይግባኝ የማይጠየቅበት የተዘጋ ፋይል ነው። አንዳንዶች ባለፈ ነገር ላይ ጸጉራቸውን ሲነጩ እርር ኩምትር ሲሉ ይታያሉ። ባለፈው ምን ሆነ ምን ተደረገ ተብለው ቢጠየቁ ከተዳፈነ ጥላቻ ሌላ ይህ ነው የሚሉት ነገር የላቸውም። ዝም ብለው በተረት ተረት ያበዱ ሕሊናቸውን የሳቱ ናቸው። ኢትዮጵያውያን ለትምህርትም ይሁን ለስራ ፍለጋ ወይም በሌላ ምክንያት በውጭው ዓለም ትዳር ይዘው ልጆች ወልደው ቤት ንብረት አፍርተው የሚኖሩ ብዙዎች ናቸው። ከነዚህ መካከል አንዳንዶቹ ለልጆቻቸው የኢትዮጵያን ጥንታዊ ገጽታ አበለሻሽተው የሚያስተምሩ አሉ። ይህ አግባብነት የለውም። እንዴት ሰው የሀገሩን የእናት የአባቶቹን ክብርና የነጻነት ተጋድሎ ዝቅ አድርጎና አዋርዶ ለልጆቹ ያስተምራል? በአንድ ወቅት በአሜሪካን ሀገር ሚኒሶታ ከሚኖሩ ኢትዮጵያውያን ወላጆች የተወለደ ሕፃን ስለ ኢትዮጵያ ተናገረ የተባለውን ስሰማ በጣም አዘንኩ። ምንም ያህል ከኢትዮጵያ በሺዎች ኪሎ ሜትሮች ቢርቅ፣ ቆዳውን በ plastic surgery ቢቀይር፣ በሜካፕ ቢወለውል፣ ቢያብረቀርቅ ከኢትዮጵያዊነቱ ንቅንቅ የሚያደርገው ነገር የለም። ለዚህም ጥሩ ምሳሌ የሚሆነው ንጉሥ ዳዊት ነው። ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን ያለው። ኢትዮጵያን እንደ ሀገር ያጸኑ አባቶች በዚያ ዘመን ለነበረ ዓለም ተዋናዮች እንጂ ከዓለም የተለዩ አልነበሩም። እነሱን ለዛሬው ትውልድ ጭራቅ አስመስሎ መሳል ትክክል ነው ብዬ አላስብም። ልብ በሉ፣ እኛም ለዛሬው ዓለም በአንድም ይሁን በሌላ መልኩ የግሎባላይዜሽን ተዋናዮች ነን። ነገ ለምን ይህ ሆነ ተብለን ልንጠየቅ አይገባም። ይህንን ጊዜ የወለደውን ታላደረግን ብድር፣ እርዳታና ሌሎችንም ልናጣ ነው። ያ ደግሞ ከባድ ነው የሚሆነው። ሰው ከሰው፣ ሰው ከዓለም እንዴት ተለይቶ ይኖራል? በስደት ለሚኖረውም ሆነ ለሌላው ዞሮ መግቢያ መቀበሪያው ኢትዮጵያ ናት። በፖለቲካም ይሁን በሌላ ማህበራዊ ሁኔታ ተገፍተው በውጭው ዓለም ኖረው ከዚህ ዓለም ሲለዩ አጽሜ ለሀገሬ አፈር ይብቃ ብለው ተናዘው አጽማቸው ሀገር ቤት መጥቶ የሚያርፉ አሉ። ይህ ሲታይ ሀገር ጥልቅ መሰረት ያለው መሆኑን እንረዳለን። ለሀገራችን ክብር እንስጥ። ዛሬ የምንባላበት ነገር ትናንት የሚለው ለእኔ ምንም አይደል። የኔ ስጋት ያ ያለፈ ትናንት ሳይሆን ዛሬና መጪው ዘመን ነው። ዛሬን ለእውቀት ለምርምርና ለስራ ካላዋልነው ለመጪው ተከታታይ ትውልድም ከዚህ የተሻለ ነገር ሊኖር አይችልም። እርስ በርሳችን ስንባላ ያለንን እያጣን ነው ያለነው። እናም ያለንን ከማጣት ያድነን እያልኩኝ በዚሁ ልሰናበታችሁ። መቶ አለቃ ውቤ ታሪኩ ነኝ ከሐረር። እንደተለመደው ሁሉ መቶ አለቃ ውቤ ታሪኩን ለመልእክታቸውም ለተሳትፏቸውም እናመሰግናለን። ቤተኛነቶ ይጠበቅ ብለናል። ወደ ተከታዩ መልእክት እንሻገር። የመልእክቱ ባለቤት ደግሞ ቤተኛችን ጥቁር አሚን ናቸው ከደሴ። መልእክታቸው እንዲህ ይላል። ሰላም ሰላም፣ ውድ አዘጋጆች አቅራቢዎችና ታዳሚያን በያላችሁበት ሰላማችሁ ይብዛ እያልኩኝ በመቀጠል ስለ ሰሞኑ በራያ ግንባር ስለተቀሰቀሰው ግጭት የታዘብኩትን ላጋራችሁ። ይህ ግጭት ከራያ ቆቦ ከተማ የተጀመረው ውጊያ ለበርካታ የአካባቢው ነዋሪዎች መሰደድና እንግልትን ያስተናገደ ክስተት ነበር ማለት ይቻላል። ነገር ግን በዚህ የመፈናቀል ችግር የቆቦ የአራዶምና የሮቢት ሰዎች ለመፈናቀላቸው በቂ ምክንያት ሲኖራቸው ይኸውም የጦርነቱ አመጣጥ ምን ያክል እንደሆነ በማመዛዘን እንደሆነ እንረዳለን። ነገር ግን ያንን ተከትሎ ከርቀት እንኳ የከባድ መሳሪያ ጩኸት ሳይሰሙ በርግገው የወጡ እንዳሉ በትክክል እያየን ሲሆን ምንም ስጋት በሌለባቸው አካባቢዎች የሚኖሩ ከውጊያ ቀጠናው በብዙ ኪሎ ሜትሮች ርቀው የነበሩ ሰሜን ወሎ ሲሪንቃ፣ መርሳ፣ መሀል አምባ፣ ጊራና ውርጌሳና ውጫሌ አካባቢዎች የተፈናቀሉት በከንቱ አሉባልታና ሽብር በሚነዙ አካሎች ተቀስቅሰው እንደሆነ ታዝበናል። ይህ በእንዲህ እንዳለ የደሴ ከተማና የኮምቦልቻ ከተማ አስተዳደሮች የወሰዱት አፋጣኝ የአስቸኳይ ጊዜ አዋጅ ብዙ ችግሮች እንዳይፈጠሩ ትልቁን ሚና ተጫውተዋልና ሳላመሰግን አላልፍም። ሌላው ከነዚህ ተፈናቃዮች አብዛኛው በየጫት ቤቱ ቁጭ ብሎ ፌስቡክ ሲጎረጉር የሚውልና ጸጉሩን እየፈተለ ጫት ሲያኝክ የሚውል የወላጅና የሀገር ሸክም የሆኑ ሰዎች የበዛበት ሲሆን እነዚህ አካላት በባለፈው ዓመት በደሴና ኮምቦልቻ የተጠለሉበትን ትምህርት ቤት ወንበር ሳይቀር ፈልጠው የማገዱና ጭነው የወሰዱ ከዚያም አልፎ የደሴን ከተማ ንብረት ያለማንም ከልካይ ዘርፈው የወሰዱና የበለጸጉ ናቸው። እነዚህ ሰዎች ያንን እድል ለመጠቀም ሁሉንም ባያጠቃልል በአብዛኛው ይህንን ተግባር ለመድገም የመጡ እንዳሉ የተረዳው ማህበረሰብ መደብሮቻቸውን እያወጡ ወደ የመኖሪያ ቤታቸው ሲያሸሹ ተመልክቻለሁ። በዚህ ላይ የአማራ ክልል መንግስት ይህን ኮሽ ባለ ቁጥር የሚፈረጥጥን ወጣት ሰብስቦ ለተወሰነ ጊዜ ወደ ማሰልጠኛ በማስገባት የስነ ልቦና ዝግጅት እንዲያደርጉ ማድረግ ሲቻል ሸሽተው ሲመጡ መቀበሉ ብቻ ጥሩ አይደለም እያልኩኝ ክልሉ ከአሁን በኋላ በወጣቱ ላይ ትልቅ ስራ ሊሰራ ይገባል እላለሁ። የእናንተው ጥቁር አሚን ነኝ ከደሴ ብለዋል። ጥቁር አሚንን እናመሰግናለን። ተሳትፎት አይለየን ብለናል። ደግሞ ሰላም ዶቼ ቬለዎች እንዴት ናችሁ ብለውናል። እኛም ሰላም ይብዛልዎት ብለናል። ሽፈራው መልእክታቸውን ሲቀጥሉ የዘውትር አድማጫችሁ ነኝ። ነገር ግን ሁሉም ነገር ስለሚመቸኝና የምታስተላልፉት ተጨባጭ መረጃ ሁሉ ውስጤ ነው። ለዚያም ነው አንድም ቀን አስተያየትም አልሰጠው። አሁን ግን አንድ መልእክት እንዲደርስልኝ እጠይቃችኋለሁ ብለውናል። ምን ይሆን መልእክታቸው? እስኪ እንቀጥል። አንድ ሰውን የሚገድለው ረሃብ ወይስ ጦርነት ብለው ይጠይቃሉ። በጣም የሚያስጨንቅና መልስ የሚሻው ጥያቄ ሆኖብኝ ከራሴ ጋር ተጣልቻለሁና ለሚመለከተው አካል ይድረስልኝ ያሉት ጠያቂያችን ለመነው ሽፈራው ጥያቄውን ከየት አመጣኸው የሚለኝ አካል ካለ ከኢትዮጵያ ከሰሜኑ ክፍል ለብዙ ጊዜ ከሚካሄደው አላስፈላጊና አሳዛኝ የጦርነት እንቅስቃሴ ተመልክቼ ነው። ገበሬው እርሻ ከተወ ስንት ጊዜ እንደሆነው ሳስብ ውስጤን ያመኛልና ኢትዮጵያ አትፈርስም፣ ግን ሊያፈርሱ የሚንቀሳቀሱ ሰዎች እንዲቆጠቡና ወደ ሰላም መስመር ለመመለስ ራሳቸውን እንዲጠይቁ መልእክቴ ነው ብለውናል። ሽፈራው ከደቡብ ወሎ መካነ ሰላም እናመሰግናለን። ሽፈራው እንዳሉት በእርግጥ ጦርነት አጥፊ ነው። ጦርነት ገዳይ ነው። ሰላማዊ ሰዎችን ከቤት ንብረታቸው ያፈናቅላል፣ መሰረተ ልማት ያወድማል። እርሻን ብቻ አይደለም የሚያስተጓጉለው፣ ትውልድን ከትምህርት ውጭ አድርጎ ሀገር አስቀጣይ ትውልድ ያሳጣል። ለዚያውም በሕይወት ከተረፈ ማለት ነው። እናም ሽፈራው እንዳሉት ሰዎች ጦርነትን የሚያሸንፉት ለሰላም ሲሸነፉ ነውና ፖለቲከኞች ልባቸው ለሰላም ተሸንፎ ጦርነቱን የሚያሸንፉ የሆኑ ዘንድ ሰላም ፈላጊ ሁሉ አጥብቆ ሊጠይቅ የሚገባው ነው እንላለን። ሽፈራውን ግን እናመሰግናለን። አስማማው ኤች የተባሉ የዝግጅታችን ተከታታይ ደግሞ ተከታዩን መልእክት አድርሰውናል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በሸካ ዞን ማሻ ከተማና ማሻ ወረዳ የኤሌክትሪክ አገልግሎት ሲፈለግ ለወራት ይጠፋል። ሲፈለግ ደግሞ ከወርና ከዚያ በላይ ጠፍቶ ቆይቶ ይመጣና ከ0 እስከ 15 ደቂቃ በርቶ ይጠፋል። የችግሩን መንስኤ ዲስትሪክት በየክልሉ ይከለል ሲባል በወቅቱ ደቡብ ክልል ስር ስለነበርን ዲስትሪክቱ ወደ ቦንጋ እንዲዞር ተደረገ። በዚህ ምክንያት ለዓመታት በመብራት እጦት እየተሰቃየን ነው። በነዳጅ መወደድ ምክንያት ሞባይል በጀኔሬተር ቻርጅ ለማስደረግ 20 ብር፣ 1 ኪሎ ግራም እህል በነዳጅ ወፍጮ ለማስፈጨት 5 ብር፣ አንድ የፈረስ ጭነት የማገዶ እንጨት 350 ብር፣ 50 ኪሎ ግራም ከረጢት ከሰል 500 ብር እንዲሁም አንድ ሻማ 15 ብር ነው። በአጠቃላይ በአስከፊ ችግር ውስጥ ነው የምንገኘው። ከዚህ ባለፈም በዚሁ በማሻ ከተማ ላይ ይህንን የመብራት ችግር ለመቅረፍ በ1 ዓመት ከ7 ወር ግንባታው አልቆ አገልግሎት ይሰጣል ተብሎ ከሻምቦ ኤሌክትሪክ substation ጋር በተመሳሳይ ወቅት የመሰረት ድንጋይ የተጣለለት የ substation ግንባታ ቢኖርም፣ የሻምቡ substation አልቆ አገልግሎት መስጠት ቢጀምርም የማሻው substation ግንባታ ግን የግንባታው ሂደት ላም አለኝ በሰማይ ሆኖብናል ሲሉ አድማጫችን ገልጸዋል። እኛም የኢትዮጵያ ኤሌክትሪክ አገልግሎት በማሻ አካባቢ የተከሰተውን የኤሌክትሪክ መቋረጥ ተመልክቶ አፋጣኝ ምላሽ እንደሚሰጥ ተስፋ እናደርጋለን። አስማማውን ግን ሳናመሰግን አናልፍም።
ፍቅር ከኛ እንዳይለየን።
ተከታዩ መልእክት ስንሸጋገር ደግሞ ውድና የተከበራችሁ የዶቼ ቬለ ሰራተኞች እንደምን አላችሁልን? ሰላምና ጤና ለእናንተ ይሁንልኝ ያሉን ደግሞ ስማቸው እንዲጠቀስ ያልፈለጉ የዝግጅታችን ተከታታይ ናቸው። መልእክታቸው እንዲህ ይላል። ከእናንተ ውጭ የማምነው ሚዲያ የለምና ትኩረታችሁን በጦርነቱና ድርድሩ ዙሪያ ብታደርጉልን መልካም ነው። ጦርነቱ በዚህ ከቀጠለ በጣም አስቸጋሪ ነው የሚሆንብን። ምክንያቱም ከአሁን በፊት በነበረው ጦርነት በወረራ በተያዙባቸው አካባቢዎች የቀበሌና የወረዳ አመራሮች በሰብአዊ ድጋፍ ወይም እርዳታ ሰበብ ህዝቡን እርስ በርሱ አባልተውታል። እርስ በርሳችን እንዳንተማመን አድርገውናል። የድሮ የህወሓት አመራር የነበሩት ወደ ስልጣናቸው ከተመለሱ በኋላ የሰብአዊ ድጋፉም ለሚገባው እንዳይደርስና የጠብ ምክንያት አድርገውታል። ህዝቡን እየተበቀሉትና ከወንበሩ ላይ ከተቀመጡ በኋላ ኃላፊነታቸውን ባለመወጣትና ህዝቡ እንዲማረር በማድረግ ከብልጽግና ህወሓት ይሻለኝ ነበር እንዲል አድርገውታል። ስለዚህ መንግስት ትኩረት ቢያደርግበት ጥሩ ነው። በተለይ ወረባቦ ላይ መንግስት አመራሩን ዳግም ሊፈትሽ ይገባል ሲሉ ስማቸው እንዳይጠቀስ የፈለጉ አስተያየት ሰጪ መልእክታቸውን አድርሰውናል። እናመሰግናለን። ተከታዩ መልእክት ደግሞ እንዲህ ይላል። ይህ ጊዜ ለኢትዮጵያዊ በተለይ ለትግራይ ወጣት በጣም ከባድ ጊዜ ነው። ጦርነቱ የፈጠረው የስነ ልቦና ቀውስ፣ ኑሮ ውድነት፣ ከቤተሰብ ተለያይቶ ኑሮ፣ ቤተሰብ ምን ሆኖ ይሆን፣ ምን ይበላ ይሆን የሚለው ጭንቀት፣ አዲስ አበባ ውስጥ በፍርሃት ታጥሮ መኖር፣ ለገንዘብም በጥላቻ ተነሳስተውም የትግራይን ወጣት የሚያፍሱ ፖሊሶች ያስሩኝ ይሆን የሚል ፍርሃት፣ ከስራ ተባሮ ሜዳ ላይ መቅረት ጋር ተደማምሮ የሚፈጥረው ተጽዕኖ ተስፋ ቢስ ያደርጋል። አጠቃላይ የትግራይ ሕዝብ እንደ ሕዝብ ያለበት ሁኔታ ጭንቀት የሚፈጥር ነው። ለፖለቲካ ስልጣን ተብሎ ሀገርን መከራ ውስጥ መክተት በእውነቱ በ21ኛው ክፍለ ዘመን አሳፋሪ ተግባር ነው። ተወያይቶ ችግርን ለመፍታት መሞከር፣ ካልተሳካም ደጋግሞ መሞከርና ነገሮችን ማቻቻል ሲገባ ጭራሽ አለመነጋገር ግን ተስፋ አስቆራጭ ነው። ፈጣሪ ይርዳን ብለዋል የዝግጅታችን ተከታታይ። እናመሰግናለን። አይነት ደግሞ በድምፅ የደረሱንን መልእክቶች እናስደምጣችሁ እነሆ።
ጤና ይስጥልኝ። ስሜ አጥላባቸው ይባላል። የኢትዮጵያ ብሔራዊ ቡድን ግብጽ ላይ ጨዋታ አለው። ለአፍሪካ ዋንጫ ማጣሪያ ይመስለኛል። ወንድ ምለምናችሁ ወይንም ምጠይቃችሁ ወይንም ማገዛችሁ ነገር ምንድን ነው? የግብፅን ሜዳ እንደ ጃን ሜዳ አድርጋችሁ ቁጠሩ። ጃን ሜዳ የሁላችንም ሰፈር ነው፣ የሁላችንም ሜዳ ነው። እንደዛ አድርጋችሁ ቁጠሩት። ለኢትዮጵያ ብሔራዊ ቡድን እንደዛ አድርጋችሁ ስታስቡ ነው ይህንን ትሩክ ወይም ደግሞ ጫና የመሸከም አቅም መገንባት ትችላላችሁ ብዬ አስባለሁኝ። ኢትዮጵያ ውስጥ ያሉ ሳይኮሎጂዎችም የእግር ኳስ ኃላፊዎችም ያግዟቸዋል ብዬ ተስፋ አደርጋለሁኝ። ድል ለኢትዮጵያ፣ ንጹህ የሆነ ድል ለኢትዮጵያ ብሔራዊ ቡድን እመኛለሁኝ። አመሰግናለሁ።
ሸበሎች እንደምን አላችሁ? እስማኤል እባላለሁ፣ ከደቡብ ወሎ ነው እና አሁን የፈነዳው ጦርነት በጣም አሳሳቢ ነው። የጦር መሳሪያ ድምፅ ምናምን ይሰማል እና ሰሞኑን ወልዲያ ነበርኩ። በጣም ስጋት ነው ያለን። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
መልእክቶቻቸውን በድምፅ ላደረሱን የዝግጅታችን ተከታታዮች ልባዊ ምስጋናችን በያሉበት ይድረሳቸው። እንግዲህ የዝግጅታችን ተከታታዮች ለዛሬ ብለን በደብዳቤ፣ ኢሜይል፣ ፌስቡክ እንዲሁም የቴሌግራም አድራሻዎቻችን የላካችኋቸውን መልእክቶቻችሁን ያጠናቅቅ